ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዛሬ ከክብር ዶክተር ሙላቱ አስታጥቄ ጋር የኢትዮጵያ የጃዝ ኢትዮ ጃዝ አባት ክብር ዶክተር አርቲስት ሙላቱ አስታጥቄ ጋር ስለ ሙዚቃ አጠር ያለ ቆይታ እናደርጋለን።
ዛሬ በጣም የምናከብረው የምንወደው ጋሽ ሙላቱ እንኳን ደህና መጣ።
እውነቱ መጀመሪያም ያው ለኢትዮ ጃዝ ለዚህ የሙዚቃ ሳይንስ ክብር ሰጥታችሁ ስለጋበዛችሁ ከልብ አመሰግናለሁ።
እኛም እናመሰግናለን ጋሽ ሙሌ። ለእንደውም ለእኛ ትልቅ ክብር ነው አንተ ማግኘታችን። እኛ ገና ሙዚቃ የጀመርን ስለሆነ እሺ ብለህ ይህንን ፕሮግራም interview ለማድረግ እና ስለ አንተ አንዳንድ ነገሮች ለማውራት ስንጠይቅህ ስለመጣ ትልቅ ክብር ይሰማናል።
እንደው ስለዚህ ክለብ ታሪክ ንገረን እና ወደ ሌላ ደግሞ ጨዋታ።
አዎ፣ እንግዲህ የአፍሪካ ጃዝ ከተጀመረ ብዙ ዓመት ነው። እዚህ መቼም ያው በጣም የታወቀ ቦታ ለመሆን ችሏል። ምክንያቱም ያው ለምሳሌ ታላላቅ የሙዚቃ ሰዎች ሰርተውበታል፣ አልፈውበታል ማለት እንችላለን። ከድሮ ዘመን ጀምሮ ማለት ነው። አሁን አንዱ ምናልባት በታላቅ ስም የታወቀው ቦብ ማርሊን እዚህ stage ላይ ከጀርባ በምታዩት ላይ እሳ ላይ ሰርተዋል። ከዛም ሌላ መቼም ያው ታላላቅ የታወቁ በመንግስት አመራርም ደረጃ ላይ ያሉ ታላላቅ ሰዎች እዚህ መጥተው ትልልቅ የጃዝ ትርኢቶች አይተዋል። ምክንያቱም እንዳልኩት ካለፈውም ጊዜ በተለይ East African Fusion የሚባል ፕሮግራም ነበረን። እሱም ማለት ከታንዛኒያ፣ ከኬንያ፣ ከኡጋንዳ እና ከኮንጎ የተለያዩ ሙዚቀኞች በማሰባሰብ እዚህ መጥተው እዚህ ላይ ትልቅ ስራዎች ሰርተዋል። ከዛም ሌላ ያው እንደሚታወቀው ደግሞ ያው አዲስ አበባችን የአፍሪካ ትልቁ capital city ነው ማለት እንችላለን። ምክንያቱ ጽሕፈት ቤቱም እዚህ ነው የሚገኘው እና በሱም በተመለከተ ብዙ የአፍሪካን እንግዶች ይመጣሉ፣ ታላላቅ ሙዚቃ አፍቃሪዎች ይመጣሉ እና ስለዚህ አፍሪካ ጃዝ ከተመሰረተ ብዙ ዓመቱ ነው እና አሁን ከአፍሪካ ውስጥም አልፎ Europe ውስጥ ሁሉ የመታወቅ እድል አሉ። ምክንያቱም ብዙ የውጭ ሙዚቀኞችም ይመጣሉ እዚህ ከጣሊያን፣ ከፈረንሳይ፣ ከጀርመን፣ ከስዊድን እንዲህ ያሉ ሙዚቀኞችም እዚህ እየመጡ ስለሚሰሩ በጥሩ ሁኔታ የመታወቅ እድል አግኝቷል አፍሪካን ጃዝ መንደር ማለት ነው። እና እንግዲህ ኢትዮ ጃዝ እንዳልኩት የተፈጠረው የዛሬ 50 ዓመት ነው። ነገር ግን አፈጣጠሩ እንግዲህ ያው የእኛን አራቱን ቅኝቶች መሰረት ከስር በማስቀመጥ ማለት ነው። እና ይሄ እንግዲህ በተለይ በተለያየ ዓለም ላይ በምሰራበት ጊዜ ብዙ አይነት ሰዎች ያጋጥሙኛል። ብዙ ሰዎች እነዚህን ቅንጅቶችና ሳይንሶቹ አብሮ መዋሃድና መሄድ ብዙ የሚያደንቃቸው ብዙ አድማጮች ፈጥሬያለሁ። ለምሳሌ አሜሪካ ብትሄድ ኢትዮ ጃዝ የሚሰሩ ባንዶች አሉ። ፈረንሳይ ብትሄዱ ኢትዮ ጃዝ ሙዚቃ የሚሰሩ አሉ። ስዊድንም እንደዚሁ አሉ። ፈረንሳይም እንደዚሁ አሉ። አውስትራሊያም እንደዚሁ አሉ ማለት ነው። ይህን የሙዚቃ ሳይንስ በመጠቀም እየሰሩ ብዙ አፍቃሪ፣ ብዙ ሙዚቃ አዳማጭ አልፎ ኦርኬስትራና ባንዶች በማድነቅ ይህን ኢትዮ ጃዝ ዓለም ላይ የበለጠ እንዲወደድ እንዲፈቀር አድርገው ወደው ይሰሩታል ማለት ነው። ስለዚህ ይህ ሳይንስ ቀላል አይደለም እና ቅድምም እንዳልኩት ፈረንጆች ውጭ ዩሮፒያኖች ለምሳሌ ሙዚቃን ሳይንስ ነው ብለው ይሉታል እና ይህም ደግሞ ልክ ነው። ምክንያቱም አንድ ሳይንቲስት የተለያዩ ኬሚካሎች ደባልቆ ነው አንድ ውጤት የሚያወጣው እና እኛም ለምሳሌ ለ40 ለ50 ሰው ሙዚቃ ስንደርስ ያ ሁሉ ድምፆች ደባልቀን የምናመጣው ውጤት ነው ሙዚቃ የሚያደርገው። ኢትዮ ጃዝ ሊሆን ይችላል፣ Classical music ሊሆን ይችላል፣ የባህል ሙዚቃችን ሊሆን ይችላል። እንደዚህ ሁሉ እንግዲህ የተለያዩ ድምፆችን በተለያዩ ሳይንሳዊ አቀራረብና አካሄድ ሄደው የሚፈጠር ፈጠራ ማለት ነው። እና እንግዲህ ኢትዮ ጃዝን አሁን ለምሳሌ ሙዚቃ ስታዳምጥ እንዴት ነው ሙዚቃ analyze የምታደርገው? መጀመሪያ ዜማ ብቻ አይደለም። አንድም ሙዚቃ analyze አድርገህ እድገቱን፣ ሁኔታውን፣ አካሄዱን አጣርተህ ለመናገር ምሳሌ harmony የምንለው አለ፣ voicing የምንለው አለ፣ counterpoint ብለን የምንለው አለ፣ rhythm ብሎ የምንጠራቸው አለ። እነዚህም ሁሉ አብሮ አንድ ላይ በጥሞና አዳምጦ አይቶ የትኛው ላይ የትኛው ተለወጠ፣ የትኛው ላይ ምን አሳደገ፣ የትኛው ብሎ ይህን እያንዳንዱ analyze አድርጎ ማወቅ ሲቻሉ እድገቱን ማወቅ የሚቻሉ። አሁን ኢትዮ ጃዝ ያው ለምሳሌ የ improvisation part ኡ አለ። የ solo part ኡ ብንወስደው ያንን አራቱና አምስት ድምፅና አራቱን ቅኝታችንን ተጠቅመን በእነሱ ውስጥ 12 የ European scale ኦች፣ እርከኖች ወይም ሁለቱን የታወቀው diminished scale ብለን የምንጠራውን ሳይንስ አዋህዶ ዜማውንም ይዞ ይህን ሁሉ አጨማልቆ መሰረቱና ኢትዮጵያዊነቱን ሳይለቅ የምትሰራው የሙዚቃ improvisation ብለን የምንሄድበት ሳይንስ አለ ኢትዮ ጃዝ ላይ። አንዱ ትልቁ ኢትዮ ጃዝ ያበረከተው ማለት አንዱ የዚህ የ improvisation part ኡ ላይ ያለው art ነው። Complicated ነው። በጣም ቆንጆ ነው። ብዙዎች ያደምቀዋል፣ ያፈጥረዋል። እና አሁን በዚህ ሁኔታ ላይ ደግሞ ሌላ ብሔሮችን ብንጠራ አሁን ለምሳሌ ወደ ደራሽ እንኳን ብንሄድ የታላላቆቹ ቻርሊ ፓርከር ሁለቱን diminished scale ሳይንሱን ለ improvisation ሲጠቀሙ የእኛም የደራሼ አንዱን እርከን ማለት አንዱን diminished scale ይጠቀምበታል። ይህ ማለት እንግዲህ በሙዚቃ ሳይንስ ቀላል አይደሉም። እና ይሄንን እንዴት አድርገው አመጡት? እንዴት አድርገው ሰሙት? ከ European ኖች ጋር ግንኙነት ነበራቸው? እንዴት የሚለው ጥያቄ እንግዲህ ያው ወደፊት በምርምርና በጥናት የምናመጣው ነው። ታላላቅ ኦርኬስትሮች ነበሩ። የኮር ዘበኛ መጥቀስ እንችላለን። የምድር ጦር መጥቀስ እንችላለን። የፖሊስ ኦርኬስትራ መጥቀስ እንችላለን። ከዛም ደግሞ አዎ በግል
ምንድን ነው ልዩነቱ ምንድን ነው? አሁን
ነበረው። እንግዲህ አሁን ልዩነቱን እዚያው ስንሄድ ማለት ነው ኢትዮ ጃዝ ሳይንስ ከዛ በፊት በእንደዚህ አይነት እርከኖች ላይ፣ በእንደዚህ አይነት የ chord change ኦች ላይ፣ በእንደዚህ አይነት voicing ላይ ይጠቀሙ ነበር ወይ ነው። ሁለቱ ቁጭ ብሎ analyze አድርገው ቢደመጥ አንድ የተለያየ ልዩ መንገድ እና አቅጣጫ የያዘ ነው። ኢትዮ ጃዝ የራሱን ቀለም፣ የራሱን color፣ የራሱን ድምፅ እና አካሄዶች ፈጥሮ ሄደ ነው። በዚህ ነው እንግዲህ በዓለም ላይ ትልቅ ተቀባይነት ያገኘው። ታላላቅ ማዕት ኦርኬስትሮች ዓለም ላይ ኢትዮ ጃዝን አፍቅረው የሚሰሩት በሳይንስነቱ፣ በተዋህዶ አካሄዱ በሱ ሁሉ ተመርምሮ የታየ ነው። Improvisation ኑ part አንዱ ትልቁ contribution ነው። በእንደዚህ አይነት መልኩ improvise ይደረግ ነበር በዛ ዘመን ነው ወይ ነው እንግዲህ ጥያቄው። አንዱም ይሄ ነው። ስለዚህ ሌላው ደግሞ የ chord voicing አቀማመጡ ምናምኑ ከአብዛኛዎቹ ከምንሰማቸው ቀደም ሲሉ ከነበሩት ኦርኬስትሮች የተለየ አካሄድና የተለየ ስሜት ያለው የሙዚቃ ሳይንስ ነው ማለት ነው። ስለዚህ ኢትዮ ጃዝ ትልቅ ተቀባይነት ያለው የሙዚቃ ሳይንስ ሆኗል በዓለም ላይ። ሌላውም ታሪክ ደግሞ ይህን አልፈህ ብታየው ደግሞ ተቀባይነቱም በዓለም ትልቁ በርክሊ የተባለው ኮሌጅ in Boston ለጃዝ ሙዚቃ አንደኛው ማለት ነው። እነሱም ራሳቸው አይተው እኔም እዛው በፈረንጆች በ58 የመጀመሪያ አፍሪካዊ በርክሌ የገባሁት እኔ ነኝ። እና እዛም እንግዲህ አሁን የመጀመሪያውን PhD አፍሪካዊ ከበርክሌ ያገኘሁትም እኔ ነኝ። እና የሁሉ እንግዲህ በእነዚህ ሰዎች ሁሉ ተጠንቶ ተመርምሮ ምንነቱ ታውቆ ተቀባይነት ያገኘ የሙዚቃ ሳይንስ ነው።
ምንድነው ለዓለም አንድ የጨመረው ነገር ተብሎ ተመርምሮ
ይሄ ነው።
ችግር አልገጠመም?
ልዩነቱ ምንድን ነው?
ከ50 ዓመት በፊት ስትጀምረው ችግር አልገጠመም ሀገር ውስጥ?
በ50 ዓመት በፊት የተጀመረው ኒውዮርክ ነው።
ከ50 ዓመት በፊት አንተ ስትጀምረው፣ አንተ ኢትዮ ጃዝን ስትጀምረው እዚህ ሰው አቀባበል ላይ ችግር አልፈጠረብህም አንተ ላይ?
ኢትዮ ጃዝ።
መቼም ያው ታውቀዋለህ። እኔ አንድ ታሪክ አለ ሀገሬ ላይ፣ ጴጥሮስ ያችን ሰዓት የጸጋዬ ገብረመድህን ቲያትር ታውቀዋለህ። እና ለሱ እኔ ጸጋዬ በጣም ወንድሜ ነው። ብዙ ነገሮች አብረን ሰርተናል። እንደዚሁም አያልነህ ሙላትም አብረን ብዙ ነገሮች ሰርተናል ከሱ ጋር ቢሆንና ለምሳሌ ሀሁ በስድስት ወርን ይሄ ሁሉ የመሰለ ከጸጋዬ ጋር ሙዚቃውን አዎ እኔ ነኝ ብዙ የምሰራው ማለት ነው። እና ለምሳሌ እኔ ኢትዮ ጃዝን ሲጀምር ከ stage ውረድ፣ በቃ ውረድ የተባልኩበት ጊዜ አለ።
አምባሳደር ሲኒማ ቤት።
አምባሳደር ሲኒማ ቤት አስታውሰው እና ይገርማል። ያን ጊዜ እንግዲህ መቼም የታወቁት ደምሴ በገና ነበሩ። በበገና ላይ ጴጥሮስ ያችን ሰዓት እና እንግዲህ ሰርቼ ዜማውን ሰርተን ወደ improvisation ኑ part ላይ በሚገባበት ጊዜ እሱ ነው ላይዋጥላቸው ሊገባቸው ያልቻለ። ያን ነው ውረድ ውረድ ከዛ ውረድ ተብዬ እና ግን ይገርማል። እኔ አሁን ላሉት ወጣቶች ነው የምለው፣ እኔ ያን ጊዜ ሙዚቃም ላቆም ይችል ነበር። እንዴት ህዝብ ውረድ ብሎ እንደዚህ ጠልቶኝ ብዬ ሞራሉ ተነክቶ ልተው ይችል ነበር። ግን ሰው ይለያያል። እኔን የበለጠ ትግል ውስጥ ነው ያገቡ፣ ማሳየት ነው የፈለግኩት። አንዳንዱ ሰው ግን ያው እንዳልኩ ተሰደብኩ ብሎ ሀዘን ተሰምቶት ጥሎ ሊሄድ ይችላል። በአጠቃላይ ማለት ነው። እና እኔ አሁን ለወጣቶች ምለው ሁልጊዜ መታገልን የመሰለ፣ በምትሰራው ነገር ማመንን የመሰለ ነገር፣ እሱን ይዞ እስከ መጨረሻው ድረስ ካመንክበት መታገልና መሄድን የመሰለ ነገር የለም። እኔ አሁን ያን ብተው ኖሮ ይቀር ነበር።
እንደውም የዛኔ የነ ጋሽ ጥላሁንን የሰርግ ዘፈን፣ የነ ብዙዬን፣ ከነ ሙሉቀንም ያቀናበርካቸው ሙዚቃዎች ነበሩ። ወደዛ ዓለምም መግባት ትችል ነበረ።
እርግጥ ነው፣ እርግጥ ነው።
ስለ እነሱም በዛው አያይዘ በዛ ወቅት ተመሳሳይ ወቅት ይመስለኛል።
አዎ፣ እንግዲህ እንዲያውም አሁን የጴጥሮስ ያችን ሰዓት የሚገርምህ ነገር ነው። ያን የጥላሁንን ኩሉ ማንኳለሽን በተለይ አሁን ችክችካ rhythm ን ምናምን በሌላ መልክ ያስቀመጠው እሱ ነው እና እሱን ስራ ነበር የተባልኩት። የተወደደ ስለሆነ፣ የተፈቀረ ስለሆነ more እንትን እንድታገኝ፣ ነገር ግን አልሰራም እሱ። ታዲያ ምን ትሰራለህ ስል ጴጥሮስ ያችን ሰዓት ነው፣ እሱን ነው የምሰራው በሚል ነው እንግዲህ ጴጥሮስ እሱን ሰራሁኝ። እንግዲህ እንደምታውቀው ያው ውጤቱም ያው እንዳልኩ ውረድ ውረድ ነበር። ነገር ግን ያ የበለጠ ሞራልና የበለጠ ወደፊት እንዴት የበለጠ እንድታገል የበለጠ እንዳሳያቸው አድርጎኝ ከዛም እንግዲህ ያው አሜሪካን ደርሼ ኢትዮ ጃዝ የሚባል ሙዚቃ ሳይንስ ፈጥሬ እንደዚህ አይነት ተቀባይነቱን ይዘው የሚገርም ነገር ነው። ጀርመን ብትሄድ መዓት እንትሽን ያለው፣ ፈረንሳይ ብትሄድ እንደዚሁ ነው። ለንደን ብትሄድ እንደዚሁ ነው። ስዊድን ሁሉ ጋር ብትሄድ፣ አሁን ከዛም አልፎ ብራዚል ክሪዮሎ የሚባል የኔ ወዳጅ አለ። በጣም ክሪዮሎ ማለት የብራዚል ማይክል ጃክሰን ማለት ነው። የሚወደደው የሚፈቀሩ። እሱ ደግሞ የሚገርም ነገር የኢትዮ ጃዝ 100% አፍቃሪ ነው። በቃ እኔን ሲያገኝ አበደ አልኩ አረሰው እና በቃ አብረን መስራት አለብን አብረን ምናምን ሲል okay እኔ ደስ አለኝ።
ብራዚል ትልቅ ኮንሰርት ነበር፣ የሚደነቅ አሪፍ ኮንሰርት። ከዛም ለንደን መጥቶ ለንደን አብረን ሰራን ትልቅ ኮንሰርት እና ተቀባይነቱ ኢትዮ ጃዝ አውስትራሊያ ብትሄድ እንደዛ ነው። እንግዲህ ሩቁን ነው የምነግርህ።
ያው አንድ ሙዚቀኛ ምን አለኝ፣ ወደ Europe ሄዶ ሙዚቃ ልጫወት ሄዶ አንተ የተጫወትክበትን አዳራሽ አስጎበኙን አለ እና የአንተ ፎቶ በትልቁ አለ፣ እዚህ ላይ ዶክተር ሙላቱ አስታጥቄ ተጫውቷል ብሎ አስጎበኙት እና ደንግጦ እዚህ መጥቶ ያወራኝ አይረሳኝም። እኛ እዚህ ኢትዮ ጃዝን፣ ጃዝ ሙዚቃን፣ በአጠቃላይ ሙዚቃን accept ገና አልተደረገም እንደ ሀገር፣ ግን ሌላ ሀገር ይሄን ያህል ክብር የኢትዮጵያን ሙዚቃ ከፍ ስላረክልን እናመሰግናለን በጣም።
እሺ ተመልካቾቻችን፣ ከክቡር ዶክተር ሙላቱ አስታጥቄ ጋር ያደረግነው ቆይታ የዛሬው ይህን ይመስል ነበር።